የቤንሻንጉል ጉሙዝ ክልል ህገ መንግስት ተሻሻለ። 13 መምህራን በፋኖ ታጣቂዎች ታግተው ተወሰዱ። የትግራይ ፖለቲካ ፓርቲዎች በወልቃይት ጉዳይ ኦባሳንጆን ወቀሱ። አውሮፕላን ተከስክሶና ተገልብጦ በ18 ሰዎች ላይ የመቁሰል አደጋ አጋጠመ። አሜሪካና ሩሲያ የዩክሬንን ጦርነት ለመቋጨት ለድርድር ተቀመጡ። ሰላም ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ቀደም ሲል ያዳመጣችኋቸውን ዘገባዎች በዝርዝር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share እና comment ማድረግ አትርሱ። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። ኢትዮጵያና ሶማሊያ የአንካራ ስምምነትን ተግባራዊ ለማድረግ የሚያስችሉ ቴክኒካዊ ድርድሮች የመጀመሪያ ዙር ውይይት በቱርክ አንካራ እያካሄዱ ነው። የሶማሊያ የመረጃ የባህልና የቱሪዝም ሚኒስትር ዳውድ አዌስ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ የአንካራ ስምምነትን ለመተግበር የሚያስችሉ መንገዶችን ለመዳሰስ ያለመ ውይይት ለማድረግ ከትናንት በስቲያ የሶማሊያ ልዑክን ቡድን ለመቀላቀል አንካራ መግባታቸውን ገልጸዋል። አክለውም ሶማሊያ በጋራ መግባባትና መከባበር ላይ የተመሰረተ ሰላምን ለማጎልበት፣ ትብብርን ለማጠናከርና ዲፕሎማሲያዊ ግንኙነቶችን ለመገንባት ቁርጠኛ መሆኗን ገልጸዋል። ይህ ውይይት የተጀመረው የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና የቱርክ ምክትል የውጭ ጉዳይ ሚኒስትር ቡርሃ ቴኒን ዱራን ጥር 29 ቀን 2017 ዓ.ም ውይይት ማድረጋቸውን ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር እንዳስታወቀው ሁለቱ ወገኖች በስምምነቱ የቴክኒክ ድርድር ላይ ሀሳብ ተለዋውጠዋል። ዶክተር ጌዲዮን አክለውም ኢትዮጵያ ስምምነቱን ሙሉ በሙሉ ለመተግበር ያላትን ቁርጠኝነት ገልጸው ቱርክ የሶስትዮሽ ስምምነቱን በማመቻቸቷ አመስግነዋል። በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን አሸማጋይነት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና በሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ መካከል የተፈረመው የአንካራ ስምምነት አንዳቸው የአንዳቸውን ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት ለማክበርና ቁርጠኝነት በድጋሚ አረጋግጠዋል። በተጨማሪም ሁለቱ መሪዎች ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ቀጣይነት ያለው የባህር መዳረሻ እንዲኖራት ስምምነት ላይ ደርሰዋል። ስምምነቱ በኢትዮጵያ የባህር በር መዳረሻ ላይ ለሚደረጉ ቴክኒካዊ ድርድሮች በ4 ወራት ጊዜ ውስጥ እንዲጠናቀቁ ይደነግጋል። ኢትዮጵያና ሶማሊያ በሶማሊያ ሉዓላዊነት ስር ሆነው የጋራ ተጠቃሚነት ያላቸውን የንግድ ስምምነቶችን ለማጠናቀቅም ተስማምተዋል። የአንካራው ስምምነት የተደረገው ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎ በቀጠናው ላይ የተፈጠረው ውጥረት መንገሱን ተከትሎ ነው። ከሶማሌላንድ ጋር የተደረገው ስምምነት ሞቃዲሾ የሶማሊያን የግዛት ሉዓላዊነት የጣሰ ነው ስትል በጽኑ ተቃውመዋለች። በዚህ ምክንያት የተፈጠረውን የዲፕሎማሲያዊ ግንኙነት መሻከር ከአንካራው ስምምነት በኋላ መሻሻል እየተስተዋለበት ነው ተብሏል። ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት በአንካራው ስምምነት አልተሻረም። በቅርቡ ስልጣን የተረከቡት የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ በቅጽል ስማቸው ሲሮ ስምምነቱን ለመተግበር ቁርጠኛ መሆናቸውን መግለጻቸው የሚታወስ ነው። የቤንሻንጉል ጉሙዝ ክልል ህገ መንግስት ተሻሻለ። የቤንሻንጉል ጉሙዝ ክልል ምክር ቤት የምክር ቤቱን መቀመጫ ብዛትና የክልሉን አርማ ማሻሻያዎች ጨምሮ የክልሉን ህገ መንግስት ዛሬ አሻሽሏል። የክልሉ ህገ መንግስት ማሻሻያ ያስፈልገው እያደገ የመጣውን የውክልና ጥያቄ በመመለስ ህብረ ብሔራዊ አንድነትን ለማጠናከር ነው ተብሏል። የምክር ቤቱ አፈ ጉባኤ አስካለች አልቦሮ የህገ መንግስት ማሻሻያው ሂደት ህጋዊ ስርዓቱን ተከትሎ ለክልሉ ምክር ቤት የመጨረሻ ውሳኔ መቅረቡን ገልጸዋል። በክልሉ የሚገኙ የሁሉም የወረዳ ምክር ቤቶች የህገ መንግስት ማሻሻያ ሀሳቡ ላይ በመወያየት ከ2/3 በላይ በሆነ ድምፅ ማሻሻያውን ቀደም ብለው እንዳጸደቁትም ማብራሪያ ሰጥተዋል። ቀደም ሲል የነበረው የክልሉ ምክር ቤት ወንበር ከ100 መቀመጫ በላይ እንዳይኖረው የሚደነግግ ነበር። ዛሬ ምክር ቤቱ ያጸደቀው የክልሉ ህገ መንግስት ማሻሻያ ደግሞ የክልሉን ምክር ቤት ወንበር ቁጥር ወደ 160 ከፍ አድርጎታል። በክልሉ የተጨመሩ የወረዳና የቀበሌ መዋቅሮችን የህዝብ ውክልና ጥያቄ ለመመለስ የምክር ቤቱን መቀመጫ ማሳደግ ወሳኝ መሆኑን ምክር ቤቱ መክሮበታል። ክልሉ ህብረ ብሔራዊ በመሆኑ በሚያድገው የምክር ቤቱ መቀመጫ በክልሉ የሚገኙ ሌሎች ብሔረሰቦችን ውክልና በማሳደግ አሳታፊ ዲሞክራሲያዊ ስርዓት እንዲጎለብት ይረዳልም ተብሏል። በሌላ በኩል በብሔረሰብ ምክር ቤቱ የተለወጠ የብሔረሰብ መጠሪያ በህገ መንግስቱም ላይ ተስተካክሎ መቀመጥ ስለሚገባው ምክር ቤቱ የማሻሻያ ሀሳቡን ተቀብሏል። በክልሉ ጥቅም ላይ የነበረው የክልሉ አርማም ክልሉ አሁን የሚገኝበትን ነባራዊ ሁኔታ በሚያንጸባርቅ መልኩ እንዲሻሻል ምክር ቤቱ ወስኗል። የክልሉ ህገ መንግስት ማሻሻያ አዋጅ 202/2017 ሆኖ ዛሬ በአብላጫ ድምፅ ጸድቋል። የቤንሻንጉል ጉሙዝ ክልል ህገ መንግስት ከፌዴራሉ ህገ መንግስት መሰረታዊ እሳቤዎች በማፈንገጥ ክልሉ ለክልሉ ነዋሪዎች ሳይሆን ለተወሰኑ ብሔሮች የሚሰጥ ነው በሚል ወቀሳ ሲበዛበት የነበረ ነው። በሰሜን ጎጃም ዞን ህጻናት ያዘሉ ሴት አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች መታገታቸውን ቤተሰቦቻቸው ተናገሩ። የክልሉ የጸጥታ ኃይልም ሆነ የፋኖ ታጣቂዎች ስለ ጉዳዩ የሰጡት ምላሽ የለም።
በአማራ ክልል ሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ኮሬ ጣንክሬ ቀበሌ በሚገኘው ኮሬ አንደኛ ደረጃ ትምህርት ቤት በማስተማር ላይ የነበሩ 13 መምህራን በፋኖ ታጣቂዎች ረቡዕ የካቲት 5 ቀን 2017 ዓ.ም ታግተው መወሰዳቸውን የታጋች ቤተሰቦች ለአዲስ ስታንዳርድ ገልጸዋል። ለደህንነታቸው በመስጋት ስማቸውን ያልገለጹ ምንጮች ለጋዜጣው እንዳስታወቁት 8 ሴትና 5 ወንድ በአጠቃላይ 13 መምህራን የካቲት 5 ቀን 2017 ዓ.ም ከረፋዱ 2 ሰዓት ከ20 አካባቢ በባጃጅ በመጡ ታጣቂዎች ታግተው ተወስደዋል። በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ትምህርት ቤቶች እንዳይከፈቱ መመሪያ አስተላልፈው እንደነበር ያስታወሱት ነዋሪው፣ በመንግስት በኩል ደግሞ መምህራን ትምህርት ቤት እንዲገኙና የመማር ማስተማር ሂደቱ እንዲቀጥል ካልሆነ ግን የወር ደመወዛቸው እንደማይከፈላቸው መገለጹን ተናግረዋል። በዚህ ምክንያት ከጥር 12 ጀምሮ መምህራን በትምህርት ቤት መገኘታቸውንም አስታውቀዋል። አሁን ላይ በወረዳው ከሚገኙ ከ64 በላይ ትምህርት ቤቶች መካከል ሁለቱ ማለትም ጎንጂና ኮሬ አንደኛ ደረጃ ትምህርት ቤት ብቻ መከፈታቸውን ገልጸው ታሪክ ነው የምታየው፣ አዲስ ነገር ነው የሆነብን፣ ለማን እንደምንጮህ ግን ግራ ገብቶን ከባድ ጊዜ ለማሳለፍ ተገደናል ሲሉ በምሬት ተናግረዋል። በተጨማሪም በአሁኑ ሰዓት ከአንድ ቀበሌ በስተቀር አካባቢው ሙሉ በሙሉ በሚባል ደረጃ በፋኖ ታጣቂዎች ቁጥጥር ስር መሆኑን አመልክተዋል። የክልሉ መንግስት ግን የፋኖ ታጣቂዎችን በበርካታ ቦታዎች እያሸነፈና እጅ እንዲሰጡ እያደረገ የአካባቢውን ሰላም እያሰፈነ የመማር ማስተማር ሂደቱም እንዲቀጥል ጥረት እያደረገ መሆኑን ይገልጻል። ከሰሞኑ እገታ ጋር በተያያዘ ግን የክልሉ መንግስትም ሆነ የፋኖ ኃይሎች ያሉት ነገር የለም። የአማራ ክልል ምክር ቤት በሰሞኑ ጉባኤው ላይ ትምህርት ላይ ያለው ችግር ከፍ ያለ እንደሆነ ገልጿል። ለዚህም እንደ ማሳያ በ2017 የትምህርት ዘመን 3736 ትምህርት ቤቶች በክልሉ አለመከፈታቸውን አንስቷል። በተጨማሪም ከ30 ሺህ በላይ መምህራንና የትምህርት ቤት መሪዎች ወደ ትምህርት ቤት መጥተው የመማር ማስተማር ስራ ማከናወን አልቻሉም ብሏል። ይህም የክልሉን የትምህርት ተሳትፎ አፈጻጸም 40% ብቻ እንዲሆን አድርጎታል ሲል የክልሉ ምክር ቤት በስፋት መክሮበታል። የክልሉን ተወዳዳሪነት ከሌሎች ክልሎች አንጻር ጥያቄ ውስጥ እንዳስገባውም አንስቷል። የትግራይ የፖለቲካ ፓርቲዎች ኦሉሴጉን ኦባሳንጆን ለፌዴራል መንግስት የወገኑ ሲሉ ተቹ። በትግራይ ክልል የሚንቀሳቀሱ ሶስት ተቃዋሚ የፖለቲካ ፓርቲዎች ማለትም የትግራይ ነጻነት ፓርቲ፣ ባይቶና እና አረና በጋራ ባወጡት መግለጫ የሰሜኑን ጦርነት ለማቆም የተደረሰውን የሰላም ስምምነት በሚመለከት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ያስተላለፉትን ንግግር ክፉኛ ነቅፈውታል። በአፍሪካ ህብረት አዳራሽ በነበረው ምክክር ላይ ቀደም ብሎ በትግራይ ክልል ስር የነበሩ አካባቢዎችን በሚመለከት ኦባሳንጆ ያስተላለፉት መልእክት ነው ለፖለቲካ ፓርቲዎቹ ነቀፌታ መንስኤ የተደረገው። የኦባሳንጆ አስተያየት ውጥረቱን የሚያባብስና የህዝባችንን ስቃይ የሚያራዝም ነው ብለዋል ፓርቲዎቹ። ፓርቲዎቹ በመንግስትና በህወሓት መካከል እርቅ ይወርድ ዘንድ ድርድሩን ሲመሩ የቆዩትን ኦባሳንጆ በናይጄሪያዋ የቢያፍራ ግዛት ወታደራዊ ጥቃትን በማድረስ የግዳጅ ረሃብ በማስፈንና በዜጎች መፈናቀል ታሪክ ይቅር የማይለው በደል የፈጸሙ ሲሉ ወቅሰዋቸዋል። በኢትዮጵያም በፌዴራል መንግስቱና በህወሓት ኃይሎች መካከል ገለልተኛ መሆንና ሰብአዊነትን ማስቀደም ሲኖርባቸው ከፌዴራል መንግስት ጋር ወግነዋል ብሏቸዋል በመግለጫቸው። ትግራይ ቢያፍራ አይደለችም ያሉት ፓርቲዎቹ በቢያፍራ የተፈጸሙ ተግባራት በትግራይ ክልል እንዲፈጸሙ አንፈቅድም ብለዋል። የሽምግልና ቡድኑን ጥረት እናደንቃለን ያሉት ሶስቱ ፓርቲዎች የትግራይን መሬት ወረራ ህጋዊ ለማድረግ የሚደረገውን ሙከራ ግን በፍጹም እንቃወማለን፣ የትግራይ ህዝብ መሰረታዊ መብቱን የሚጋፋ ድርድርም አይታገስም ብለዋል። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ትናንት በተከናወነው የፕሪቶሪያ ስምምነትን በሚገመግም ስብሰባ ላይ የትግራይ በህገ መንግስቱ የተካተቱ ቀሪ መሬቶች በገለልተኛ አካል ቁጥጥር እንዲሆኑ ሀሳብ ሰጥተው ነበር። የትግራይ ፖለቲካ ፓርቲዎችን የተመለከቱ አስተያየት ሰጪዎች ደግሞ እነዚህን ፓርቲዎች ህገ መንግስቱን አንብበው የማያውቁ የህገ መንግስቱ ጠበቆች ብለዋቸዋል። በህገ መንግስቱ የትኛውም አንቀጽ የኢትዮጵያ ክልሎችን የአስተዳደር ወሰን የተመለከተ ድንጋጌ እንደሌለ የገለጹት አስተያየት ሰጪዎቹ እነዚህ ተቃዋሚ ፓርቲ ነን ባዮች ያላነበቡ አዋቂ መሳዮች ናቸው ብለዋል። ህወሓትን ጨምሮ የትግራይ ክልል ህዝብን መብት እናስከብራለን የሚሉ ፖለቲከኞች የብሔር ፖለቲካን በማቀንቀንና መሬትን ለብሔር በመስጠት ግጭት በመፍጠር ይታወቃሉ። ለኦባሳንጆ መወቀስ መንስኤ የሆነው የወልቃይት አካባቢ ጥንተ ግዛትነቱ በጌምድር እንደሆነ የታሪክ ድርሳናት ያስረዳሉ። ከወያኔ ወደ ስልጣን መምጣት በፊት ግን ማንኛውም ኢትዮጵያዊ የሆነ ሁሉ የሚኖርበት የኢትዮጵያ አካል ነበር። ይሁን እንጂ ወያኔ በስልጣን ላይ በነበረበት ወቅት የአማራ ብሔር ተወላጆችን በማሰር በመግደልና በማፈናቀል ጥላቻ ሲዘራበት ኖሯል። በሰሜኑ ጦርነት ወቅትም በርካታ የአማራ ተወላጆችን በማይካድራና ሌሎችም አካባቢዎች ዘርን መሰረት አድርጎ ጨፍጭፎ ሸሽቷል። አሁን የሰላም ስምምነት ከተፈረመ በኋላ እነዚህ ነፍሰ ገዳይ የሳምሬ ቡድን አባላት በነጻነት የሚያኖራቸው ተግባር እንዳልፈጸሙ ስለሚያውቁ አማራዎች ካልወጡ እና አካባቢው ወደ ትግራይ ካልተካለለ አንገባም እያሉ ይገኛሉ። የፖለቲካ ፓርቲዎቹም ይህንን በማስተጋባት ላይ ተጠምደዋል። የፌዴራል መንግስቱ ደግሞ የወልቃይት አካባቢ የአስተዳደር ወሰን ጉዳይ በሰከነ መንገድ በህዝበ ውሳኔ ዘላቂ መፍትሄ ማግኘት አለበት እያለ ነው። ምክንያታዊ ውጤት የማያውቁት ወያኔና ቤተሰቦቹ ደግሞ አንዴ በኃይል ወስደነው ስለነበር በዚያው እንዲቀጥል ነው የምንፈልገው እያሉ የጦርነት ነጋሪ እየጎሰሙ ይገኛሉ። በካናዳ መዲና ቶሮንቶ አውሮፕላን ማረፊያ አውሮፕላን ተገልብጦ ከከፋ አደጋ ተርፏል። 80 ሰዎችን አሳፍሮ የነበረ የዴልታ አየር መንገድ አውሮፕላን ቶሮንቶ አውሮፕላን ማረፊያ ሲደርስ ባጋጠመው የመከስከስና የመገልበጥ አደጋ ለጥቂት ከከፋ ጥፋት ተርፏል። 76 መንገደኞችና አራት የበረራ ሰራተኞችን ጭኖ የነበረው አውሮፕላን በበረዶ ክምር የተሞላው አውሮፕላን ማረፊያ ሲደርስ ተገልብጦ ቢንሸራተትም ተሳፋሪዎቹ በአጠቃላይ ከሞት አደጋ ተርፈዋል። በወቅቱ በነበረው ብርቱ የበረዶ ወጀብ 18 ሰዎች ላይ የመቁሰል አደጋ መድረሱ ተሰምቷል። የበረራ አስተናባሪዎች አውሮፕላን ጣቢያው ውስጥ እስከ 22 ሴንቲሜትር ከፍ ብሎ የተቆለለ የበረዶ ክምር አቅጣጫ ያሳታቸውን አውሮፕላኖች ወደ መስመር ለማስገባት ትናንት ከፍተኛ ርብርብ ሲያደርጉ ነበር ተብሏል። በቅርቡ የዩናይትድ ስቴትስ የጦር ሄሊኮፕተር ከመንገደኞች አውሮፕላን ጋር በዋሽንግተን ውስጥ ተላትሞ በደረሰ አደጋ 67 ተሳፋሪዎች መሞታቸው ይታወሳል። ፊላደልፊያ ውስጥ ደግሞ የሕክምና ቁሳቁስ ማጓጓዣ አውሮፕላን ተከስክሶ ቢያንስ ሰባት ሰዎች ሞተዋል። አላስካ ውስጥ ደግሞ ሌላ የመንገደኞች አውሮፕላን ተከስክሶ 10 ሰዎች ሕይወታቸውን አጥተዋል። እነዚህ ሁሉ የአውሮፕላን አደጋዎች የተመዘገቡት ዶናልድ ትራምፕ ወደ ስልጣን በመጡ በጥቂት ቀናት ውስጥ ነው። በቶሮንቶ የአውሮፕላን አደጋ ከ18 ሰዎች መቁሰል በተጨማሪ ሶስቱ ላይ ብርቱ የመቁሰል አደጋ ደርሷል። ሞት ግን እስካሁን አልተመዘገበም። የቶሮንቶ አውሮፕላን ማረፊያ ዳግም አገልግሎት ወደ መስጠት ከመመለሱ አስቀድሞ የሚያርፉም ሆነ የሚንደረደሩ አውሮፕላኖች እንቅስቃሴ ለ2 ሰዓታት ተገድቦ ነበርም ተብሏል። ዩክሬንን ያስቆጣው የሳውዲ ጉባኤ ተጀመረ። የሩሲያ ዩክሬንን ጦርነት ለመቋጨት ያስችላል የተባለው ድርድር አሜሪካና ሩሲያ በሪያድ ጀምረውታል። ዋሽንግተንና ሞስኮ ኪየቭ በሌለችበት ውይይቱን እያካሄዱ ሲሆን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ውጤቱን እንደማይቀበሉት እየገለጹ ነው። በውይይቱ ላይ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የአሜሪካ አቻቸው ማርኮ ሩቢዮ ተገኝተዋል። ከዩክሬንና ከአውሮፓ ሀገራት አንድም ተወካይ በዚህ ውይይት አልተሳተፈም። ጦርነቱን ለማቆም ሩሲያ ምን ያህል ቁርጠኛ እንደሆነች ለማየት ንግግሩ ወሳኝ ነው በሚል አሜሪካ ስትገልጽ፣ ሩሲያ በበኩሏ ዋና ዓላማው ከአሜሪካ ጋር ያለውን ግንኙነት ወደ መልካምነት መቀየር ነው ብላለች። በሌላ በኩል የአውሮፓ ሀገራት በዩክሬን ሰላም አስከባሪ ጦር ለማሰማራት እየመከሩ ነው። ይሁን እንጂ ጀርመን አሜሪካ በሰላም አስከባሪነት ካልተሳተፈች እኔም አልሳተፍም ብላለች። ፖላንድም የጦር መሳሪያና ገንዘብ እልክ እንደሆነ እንጂ ሰላም አስከባሪ ጦር አላሰፍርም ብላለች። አሜሪካ አስቀድማ በሰጠችው መግለጫ ለእኔ ብሔራዊ ደህንነት ስጋት ሩሲያ አይደለችም ቻይና ናት። ስለዚህ ለዩክሬን 74 ሳንቲም አልሰጥም፣ በባይደን ዘመን የወሰደችውንም ገንዘብና የጦር መሳሪያ በማዕድን እንድትከፍለኝ እፈልጋለሁ ብላለች። አውሮፓውያኑ በሰላም አስከባሪነት ዩክሬን ገብተው በሩሲያ ጥቃት ቢፈጸምባቸው በኔቶ ሕግ አንቀጽ 5 መሰረት አባል ሀገር ተደፈረ በሚል ወደ ጦርነት እንደማትገባም አሜሪካ አስታውቃለች። የተወዳጁ የቀለም ቤተሰቦች ለዚህ ሰዓት የመራረጥናቸው መረጃዎች እስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። መልሰን እስከምንገናኝ በሰላም ቆዩ።